ወይዘሮ ወርቄ ሆርዶፋ በአዲስ አበባ ከተማ ልደታ ክፍለ ከተማ የወረዳ 5 ነዋሪ ናቸው። ከዚህ በፊት በሸራ በተወጠረች ቤታቸው ለዓመታት ዝናብና ብርድ እየተፈራረቀባቸው አሳልፈዋል።
ገባው ይዤ መርካቶም ነግጄ ሰበታም ይዤ ነግጄ በጣም ኖሮ ኖር ነበረ። አሁን እርጅና መጣ፣ አይንም ባለ ልጅም የለኝም። ጉዳት ተሰማኝ፣ ዘመዶችም መለኩብኝ። አሮጌ ቤት ነበረ፣ በዚህ ወደቀ። በምኑም በምንም እኖርበት ነበረ፣ በሸራውም በምንም እኖር ነበረ።
ኑሮ እጅግ ፈታኝ በሆነበት በዚህ ጊዜ ፈተናው የወይዘሮ ወርቄ ብቻ አይደለም። የእሳቸውን ሕይወት ብዙዎች ይጋራሉ።
በ74 ዓመተ ምህረት ጀምሬ እዚሁ ቤት ውስጥ ላስቲክም እያደረግኩ ከቀበሌዎችም እየተባበሩኝ ይህን አምስት ልጆች አፍርቻለሁ። እዚህ ቤት ቀን ስራ እየሰራሁ።
የእነኚህን አቅመ ደካሞች ችግር የተረዳው ጤና ሚኒስቴርም ሙሉ ወጪውን በመሸፈን ቤታቸውን ሙሉ በሙሉ አፍርሶ በማሳደስ ከነሙሉ የቤት ቁሳቁስ ለተጠቃሚዎች አስረክቧል።
አሁን ቤቱ ደስ ብሎኛል። የተደሰትኩት ደስታ እኔ ያውቃለሁ። ከዛ ከተማይ ከአይጥ ወጥቼ ለዚህ ያበቃኝ ጌታ ያውቃል። እድሜ ይስጣቸው፣ ዘራቸው ይባረክ፣ ዘራቸው ይለምልም። ከኔ እድሜ በላይ ይስጣቸው፣ በድዳቸው ብሉ።
ዶክተሯም ስራዋን ትታ ኢትዮጵያ ባለሀብት አስተባብራ እዚህ ድረስ ጓዳ ጭላንጭል ውስጥ ገብታ አይታ ችግራችን ፈታ ከነሱ ጋር ተባብሮ ፈቶ ለዚያ በቃ። እኔ ዛሬ ብሞት ደስታ ነው። ምክንያቱም ተደስቼ አስክሬን ነው ከጥሩ ቤት ነው የወጣው።
ጤና ሚኒስቴር ላለፉት ዓመታት በተለያዩ የሀገሪቱ ክፍሎች ከዋና ተልዕኮ ባለፈ ማህበራዊ አገልግሎቶች ላይ አስተዋጽኦ እያደረገ መሆኑንና ከእነዚህም ውስጥ የአቅመ ደካማ ቤት እድሳት እንደሚገኝበት የገለጹት ደግሞ የሚኒስቴሩ ንብረትና ጠቅላላ አገልግሎት ዳይሬክተር አቶ እስክንድር ላቀው ናቸው።
በዚህ ዓመት ሶስት አባወራና እማወራዎችን ቤት ሙሉ ለሙሉ በመገንባትና በማደስ የቤት ቁሳቁስ ጭምር በማሟላት በዚህ በበዓል ቀን በዛሬው ዕለት እናስረክባለን። እዚህም ብቻ አይደለም የተወሰነው ስራችን፣ በክልሎችም ጭምር ተመሳሳይ ድጋፎችን፣ ምክንያቱም ችግሮችን ስንተባበር ስንደጋገፍ አብረን መሻገር እንችላለን። ይህ ማሳያ ነው። የነዚህ ማሳያ ሌሎችም እንዲተባበሩ በጋራ እንዲሰሩ ለማድረግ እንጂ በቂ ነው ብለን አናምንም። ይህንንም ደግሞ ስንሰራ በርካታ በጎ ፈቃደኞችን ጭምር በማስተባበር ጭምር ነውና በጋራ አብረን ተጋግዘን የበለጠ እንሰራለን።
ወረዳው የቤት ችግር ጎልቶ የሚታይበት እንደመሆኑ ችግሩን ለመቅረፍም ከባለድርሻ አካላት ጋር እየተሰራ መሆኑም ተገልጿል።
ዶክተር ሊያ ሰውን አይጸየፉም፣ አካባቢን አይጸየፉም። ወርደው ከኛ ጋራ ታች ድረስ አብረውን ያሉ ችግሮችን ለይተው ከኛ ጋራ በጋራ በመሆን ከአስተዳደር ጋር ብዙ ስራዎች እየሰሩ ያሉ ናቸው። እኛም ከዚህ በመቀጠልም ብዙ ነገር እንጠብቃለን። ከሳቸውን ብቻ ሳይሆን እንደ አጠቃላይ ከበጎ አድራጎት ማህበር ከተለያዩ ተቋማቶች ብዙ ነገር እንጠብቃለን። በጋራ ከሰራን በጋራ ከተባበርን እንደ ወረዳ ያለውን ችግር እንቀርፋለን። ለወደፊት ያው እኛ ምንችለው እንደ አስተዳደር ምንችለውን እያደረግን ነው።
በጤና ሚኒስቴር የታየው የወገንን ችግር የመካፈል ተሳትፎ የአቅመ ደካሞቹን ሸክም ከማቃለል የተሻገረ ትርጉም አለው። ከትላንት የተሻለ ዛሬን እንዲቀበሉም ምክንያት ሆኗል።